እያበላሸ ነው። ቪዲዮ ማለት አውቀኸዋል፣ ግን አንተ ቪዲዮን
ለማንኛውም ጨርሻለሁና ውረድልኝ።
ምንድን ነው የምትጨርሰው?
አባ ጨርሻለሁ። አባ ለምን አትሆኙም? ቀኝ ምን አድርግ ነው የምትለኝ? አታ ሌባ። Okay፣ ስለ ከሴቶች የምንቀበል ስትል ግልጽ ብታደርግልኝ።
ከሴቶች እንቀበላለን ስለ አሁን ለምሳሌ ሲወራ ሰምተህ ሊሆን ይችላል። ምን እናደርጋለን መሰለህ፣ ሰው እንደዚህ ምናምን ዱባይ ምናምን ጀለስ ይኖረናል፣ ወደ ውጭ ምናምን ጀለስ ይኖች አሉ። የሴት ጀለሶች ማለት ስልካቸውን ይሰጡናል። ከእነሱ ጋር ረጅም ጊዜ ማውራት እንጀምራለን።
Okay፣ እንደ normal እንዴት ማለት
እንደ normal እንደ ጓደኛ በቃ እንደዚህ መጀመሪያ hi hi እናወራለን፣ እንግባባለን። ከዛ ሲቆይ ምን እየቆየ እንደዛ ይሄዳል ማለት ነው። ከዛ እኛም ጥሩ ጥሩ ፎቶዎች እንለቃለን። ከዛ የሚያማልን አይነት ነገር እንደዛ አይነት ነገር እንሰራና ወደድኩሽ ትላታለህ። ምን ችግር አለ? ወንድ ልጅ አይደለ ምን ይቆጥርብሃል? ወደድኩሽ ትላታለህ። እሷም ትወዳለች። ያው እሷ ደግሞ ታውቃለህ የአረብ ሀገር ያሉትን ነገር ወንድ ምናምን በጣም ነው የሚመቻቸው ሲባል ሰምተህ አታውቅም?
እንደዛ ይባላል።
የትዳር ችግር አለ፣ የትዳር ችግር አለ እዛ ስለሚባል እንደዛ ነው የምንሰራው። ከዛ ታሳምናታለህ። ምን ችግር አለ? ካሳመንኳት በኋላ ቢያንስ ቢያንስ አንድ 3 ወር ታግሰህ ገንዘብ ላኪልኝ፣ ገንዘብ ቸገረኝ፣ ገንዘብ እርጂኝ ትላታለህ። በሴቶች የተወሰነ ብር እንቀበላለን። ያው እነሱም ትንሽ ገዘፍ ገዘፍ ያለ ስለሆነ አቋማቸው ምናምን ያው እንደዛ የምንሰራው።
ሰላም ሰላም ተመልካቾቼ፣ እንደምንድናችሁ? እንደምን ከርማችሁልኛል? ዛሬም እንግዲህ እንደተለመደው የጥንዶች ፈተና ይዤላችሁ መጥቻለሁ ማለት ነው። ያው ብዙ ውጣ ውረዶች አሉት እንግዲህ እንደምታዩት ብዙ ህይወቴን አሳልፌ ነው እየሰራ ያለሁት ማለት ነው። ግን ያው ምንም ማድረግ አልቻልም። ያው ፈጣሪ በቃ እስኪለኝ ድረስ ይህን ስራ ህይወቴን እስኪወስድ ድረስ ለእህቶቼና ለወንድሞቼ ለመድረስ ስለሆነ ይህን ስራ እየሰራ ያለሁት እስከ መጨረሻው የህይወቴ እስትንፋስ ድረስ አላቆምም ማለት ነው። እንግዲህ ይህንን ስራ እንግዲህ ብዙ ሰዎች አሉ የኔን ስም ለማጥፋት እኔ እንዳልሰራ ለማድረግ ብዙ ነገር እያደረጉ ያሉት፣ ግን እኔ እንግዲህ እስካሁን እግዚአብሔር ይመስገን ብዙ ነገሮች ተደርጊያለሁ። ብዙ ግን ያው ፈጣሪ ይመስገን ከፈጣሪ ጋር አለው፣ የእናንተም ጸሎት አለ እና የኔን ስም ለማጥፋት የሚደረጉ ብዙ የወንጀል ስራዎችና የስም ማጥፊያዎች ስላሉ ያው ይሄንን እንድታውቁ ነው የምነግራችሁ ማለት ነው። እንግዲህ ዛሬ ወንድ ነው የምንፈትነው። ያመጣነው idea በስራ ስለሆነ ስራ ልናሰራው ነው የቀጠርነው እና የግድ ግሬሳችንን ከፍ ማድረግ ስላለብን ነው መኪና ተከራይተን መኪና ያለበት ቦታ ቀጥረን ነው መኪና ውስጥ ነው የምናወራው ማለት ነው። እንግዲህ እስቲ ልጁ እስካሁን እንግዲህ ምንም ሊመጣልኝ አልቻለም። Almost 30 ደቂቃ ምናምን። Hello፣ ወይ brother፣ እዛው ነኝ። እሺ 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 ደርሻለሁ እያለ ነው እንግዲህ። እስቲ እሱ መሰለኝ እንግዲህ እየመጣ ነው። እንግዲህ የሚፈጠረውን እንግዲህ አናውቅም። እስቲ ራሱ ነው መጥቷል። እንግዲህ ተመልካቾች እስቲ የሚፈጠረው ነገር ብቻ አብረን እናያለን። ከኔ ግባ። ሰላም ነው እንደምን ቆየብኝ እኮ ካልከኝ ሰዓት በጣም ብዙ አስጠበቀኝ።
አለን። ታክሲ ላይ ታክሲ ነገር አታውቅም።
Okay፣ እግረኛ ነገር ነህ።
እግረኛ ምን ይደረግ።
እና እንግዲህ ያው ቴሌግራም ላይ እንዳወራነው ነው ያው ስለ ስራው ማለት ነው። ያው እንዳንተ ጸባይ እንዳንተ ብቃት ነው የሚወሰነው ሁሉም ነገር። ከዛ በኋላ አሪፍ ነገር ይኖራል ማለት ነው። ስራውም ትርፋማ ነው የሚያደርግህ፣ ሌሎች እድሎችን የሚያስገኝልሃል። ብቻ ያንተ ስራና ለስራ ያለ ፍላጎት ጸባይክ እና ከሰው ጋር ቶሎ የምትግባባ ከሆነ ማለት ነው።
ስራው ስለሳበኝ እኮ ነው እዚህ ድረስ እንጂ አልመጣም ነበር። ስራው ስቦኝ ነው።
እኮ ያው እንደነገርኩም ደግሞ ጠቀም ያለ ብርም አለው።
ከእነሱ ጋር ተስማምተህ በደንብ የምትሰራ ከሆነ፣ የሚነገርን ነገር ተግባራዊ የምታደርግ ከሆነ እንግዲህ አለውና ግን ከዛ ፊት እነሱ ምን አሉ መሰለህ? መጀመሪያ ከመፈራረማችን በፊት ስላሉት ነገሮች፣ ስለ background ኡ፣ አሁን ላይ ስላለው ነገር፣ ስለ ሁሉም ነገር ግልጽ መሆን አለብን። ምክንያቱም ለምንሰራው ስራ መሀል ላይ ችግር እንኳን ድንገት የሚፈጠርብን ከሆነ መጨረሻ ላይ ምንም ነገር ማድረግ ስለማንችል ስራችን ይቋረጣል ነው እያሉ ያሉት።
አዎ።
ስለዚህ ጀምረን አንዴ ስራ ማቆም ስለማንችል የግድ ስራውን ለመቀጠል የእሱን background እና ያለበት ሁኔታ ሁሉም ነገር ግልጽ መሆን አለበት ብሎኝ ነው ዛሬ አንተን ላወራ የመጣሁት። እና ሁሉም ነገር አውቀን ከተስማማን በኋላ እኛም የምንልህን ነገር በህጋችን መሰረት የምትሄድ ከሆነ anyways ነገ ጠዋት ምናምን ቢሮ መጥተህ መፈራረም እንችላለን ማለት ነው።
መጀመሪያ background ከመንገሬ በፊት ስለ እንትኑ ስለ ይሄ ጥቅማ ጥቅሙ ምናምን ንገረኝ። ምናልባት እንዳላችሁኝ እንዳወራችሁኝ ካልሆነ ጥቅማ ጥቅሙ background መንገሬ ምን ትርጉም አለው ለኔ ስራው ማልሰራው ከሆነ?
ልክ ነህ። እሱማ ያው ህይወትህን ተናግረህ በኋላ ስራውን ባይሳካልህም ያው ግን እንደዚህ አይሆንም። እሺ ቆይ፣ አንደኛ ምን አለ መሰለህ፣ የሚከፈል ወራዊ ደሞዝ አለ፣ አበል አለክ። የውጭ ድንገት ስራዎች ከመጡ እድሎች አይታወቁም። ያው እንደነገርኩ በምትለቃቸው ፎቶዎች ነው ቴሌግራም ላይም ኢንስታግራም ላይም ፌስቡክ ላይም ፎቶክን አይተን እኛ ለምንፈልገው አይነት የሽቶ ማስታወቂያ የምትሆን አይነት ሞዴል ስለሆንክ ነው የፈለግን ማለት ነው። እና አሁን ያለው እዚህ ጋርም እየተሰራ ያለው ስራ ቢያንስ ለየት ለማድረግ ስለሆነ ለዛ ነው በወንዶች ልናመጣው የፈለግነው ማለት ነው። የልብስ ቤቶችም አለ። ብቻ እኛ የምንሰራው እንደዚህ ማስታወቂያዎች ስራዎች ላይ ነው እና ስራዎች ሲመጡ ከኛ ሞዴሎች እያወጣን ነው እንጂ የምንሰራው ሌላ አዲስ ማስታወቂያ ለጥፈን ምናምን ስናደርግ ሰዓቱም ስለሚሄድብን ጊዜውም ስለሚሮጥብን ነው የየራሳችንን ሞዴሎች አስቀምጠን ስራውን ለመስራት የፈለግነው ማለት ነው። እና ምን አለ መሰለህ፣ እንደነገርኩ ነው በየሀገሩ ስራዎች ይኖራሉ። ስራ ደግሞ ቢያንስ በሳምንት ሁለትም አንድም ስራ አናጣም ማለት ነው። ስለዚህ ያለውን ነገር ይሄ ነው።
እሺ ይሁን፣ ስራው ተመችቶኛል። ግን ምን አይነት background ነው የምነግራችሁ? ሙሉ history ነው ወይስ አሁን ያለሁበትን ነው? አልገባኝም። Background ስትል ራሱ።
ስለ background ስለ ያሳለፍካቸውን የህይወት ታሪኮች፣ ስለ ወይ ከሰው ጋር ተጣልተህ ይሆናል ወይ ታስረክ ይሆናል። በቃ ሁሉንም ነገር ማለት ነው። የድሮ ህይወትህ አሁን ላይ ድንገት በማይታወቅ ሰዓት ችግር ሊፈጥርብህ ስለሚችል ያለውን ነገር ሁሉንም ነገር ባትደብቀን ደግሞ ደስ ይለናል። ከፈለክ ደግሞ privacy የምትለውም ነገር ካለ ችግር የለም። ቢሆንም ግን ያንተን privacy እኛም ስለምንጠብቅ ግልጽ ብትሆንና ሁሉም ነገር ተነጋግረን ወደ ስራ ብንገባ ደስ ይለናል ማለት ነው።
ምንም እኔ ከሰው ጋር እንደዚህ እንደዚህ ተጣላሁት ምንም የምለው ነገር የለኝም። Normal life ኤን ነው እኔ የምገፋው ቀለል አድርጌ።
Okay።
ወጣት ልጅ ነኝ እንደምታየኝ፣ ያው ቀለል አድርጌ life ኤን ባስኬደኝ መልኩ እሄዳለሁ።
ስለ እንደዚህ ሰፈር ውስጥም ወይ ደግሞ ሌላ ቦታም ከሰው ጋር በሰላማዊ ነው የምትኖረው ማለት ነው።
ሰላማዊ ሰው ነኝ። ሰላማዊ ስራዬን እሰራለሁ፣ እገባለሁ።
Okay፣ አላገባክም?
አላገባሁም።
ስለዚህ ወንደ ላጤ ነህ። ከቤተሰብ ጋር ነው ወይስ ብቻህን ነው የምትኖረው?
ብቻዬን ነው የምኖረው።
Okay፣ ቤተሰቦችስ?
ቤተሰቦቼ አሉ፣ እዚሁ አዲስ አበባ ናቸው። እኔ ራሴ የምችልበት የሆነ ነገር ስላለኝ ወጣው መኖር ጀመርኩ።
Okay። Okay፣ ከዚህ የተሻለ ሌላ ስራ አለ ወይስ ምንድነው?
No፣ ከዚህ የተሻለ ሳይሆን temporary ነው ስራው፣ ጊዜያዊ ነው። አንዳንዴ ይመጣል፣ አንዳንዴ አይመጣም። እሷን እሰራለሁ፣ ያው አዎ ገቢ አለኝ፣ ለመተዳደሪያ ይሆነኛል።
ግን ያው ገቢ አለ። ሆኖም ቀረ ያው ሳትበላ አታድርም።
ቤተሰብም አዎ ቤተሰብም ይረዳኛል ካነሰኝ።
እና ታዲያ ቆይ ሚስት ከሌለ ፍቅረኛ ምናምንስ የምታስባት የምትወዳት ወይ የምትወዳት ልጅ የለችም?
No፣ እንደዛ የለኝም እኔ።
ቆይ ትምህርት እስከ ስንት ክፍል ነው የተማርከው?
ትምህርት ኮሌጅ እንትን ዲፕሎማ አለኝ፣ በቃ ዲፕሎማ አንድ።
Okay፣ እንደዛ ከሆነ ቢያንስ አሪፍ ነው። ቆይ ታዲያ ይሄ ብቻ ነው የምትለው የምትናገረው ነገር ስለ ህይወትህ?
No እኮ እኔ እኮ ይሄን የነገርኳችሁ background አሁን ስራ አለኝ ስራ የለህም የሚለውን background ነገርኳችሁ። አሁን ሙሉ story መዘርገፍ ካለብኝ ደግሞ ያው ለስራው ስል መስዋዕትነት እከፍላለሁ፣ ችግር የለውም።
አዎ ስለ ያው ስራውም እንደዚህ አሁን በደንብ አንተነትህንና ማንነትህን ማወቅ የፈለግነው ስራውም ዳጎስ ያለ ብርም አለው። የምንሰራውም ስራ ደግሞ risk ም ያላቸው ስራዎች ስለሆኑ ትንሽ ነገር ከተበላሸ የሚመጣልንን ስራ ማጣታችን አይቀርም ማለት ነው።
እና ያንተ ጸባይ ያንተ ስብዕና እዛ ጋር ጥሩ ሆኖ ካልተገኘ የሚመጡልንን የስራ እድሎች እናጣለን ማለት ነው። ለዚህም ነው ያንተን ማንነት ያንተን የኋላ ታሪክ ማወቅ የፈለግነው ማለት ነው።
እኛ ምንም ከመንግስት ጋርም ከወንጀል ጋርም ንክኪ የለንም። እኔ እንዳልኩ ውጭ ነው የምኖረው። ውጭ ስኖር ማለት ነው ከጓደኞቼ ጋር ነው የምኖረው።
Okay።
የሆነ ተሰብስበን እንኖራለን። አንድ ኮንዶሚኒየም ነገር ተከራይተናል። በቃ ከዛ በቃ ምን ብዬ ልንገር፣ አንተም ቀለል ስላልከኝ ነው፣ ወንድ ልጅ ነህ ይገባሃል ያለው ነገር። ከሴቶች የተወሰነ ብር እንቀበላለን። ያው እነሱም ትንሽ ገዘፍ ገዘፍ ያለ ስለሆነ አቋማቸው ምናምን ያው እንደዛ ነው የምንሰራው።
Okay። ስለ ከሴቶች የምንቀበል ስትል ግልጽ ብታደርግልኝ።
እንጂ ከሴቶች እንቀበላለን ስለ አሁን ለምሳሌ ሲወራ ሰምተህ ሊሆን ይችላል። ምን እናደርጋለን መሰለህ፣ ሰው እንደዚህ ምናምን ዱባይ ምናምን ጀለስ ይኖረናል፣ ወደ ውጭ ምናምን ጀለሲኖች አሉ። የሴት ጀለሶች ማለት ስልካቸውን ይሰጡናል። ከእነሱ ጋር ረጅም ጊዜ ማውራት እንጀምራለን።
Okay፣ እንደ normal እንዴት ማለት ስታወሩ?
እንደ normal እንደ ጓደኛ በቃ እንደዚህ መጀመሪያ hi hi እናወራለን፣ እንግባባለን። ከዛ ሲቆይ ምን እየቆየ እንደዛ ይሄዳል ማለት ነው። ከዛ እኛም ጥሩ ጥሩ ፎቶዎች እንለቃለን። ከዛ የሚያማልን አይነት ነገር እንደዛ አይነት ነገር እንሰራና ወደድኩሽ ትላታለህ። ምን ችግር አለው? ወንድ ልጅ አይደለ ምን ይቆጥርብሃል? ወደድኩሽ ትላታለህ፣ እሷም ትወዳለች። ያው እሷ ደግሞ ታውቃለህ የአረብ ሀገር ያሉትን ነገር ወንድ ምናምን በጣም ነው የሚመቻቸው ሲባል ሰምተህ አታውቅም?
እንደዛ ይባላል እና የሆነ ሰው ቶሎ ያምናሉ።
የትዳር ችግር አለ፣ የትዳር ችግር አለ እዛ ስለሚባል እንደዛ ነው የምንሰራው። ከዛ ታሳምናታለህ፣ ምን ችግር አለው? ካሳመንኳት በኋላ ቢያንስ ቢያንስ አንድ 3 ወር ታግሰህ ገንዘብ ላኪልኝ፣ ገንዘብ ቸገረኝ፣ ገንዘብ እርጂኝ ትላታለህ።
ትሰጥሃለች፣ ትልክልሃለች።
ከዛ ያው እንዳልኩ አንድ 3 ወር ምናምን ትታገሳታለህ። ወደድኩሽ አፈቀርኩሽ ካልካት በኋላ እሷን እንደዛ ከወደደች በኋላ አንድ 3 ወር ታግሰህ ገንዘብ ላኪልኝ ትላታለህ። እንደዚህ እንደዚህ ተቸገርኩ፣ እንደዚህ እንደዚህ ቤተሰብ የሆነ ትላታለህ። ምን ችግር አለው? የተወሰነ ብር 10,000 ብልክ አይጠቅምም ለአንተ?
እሱማ ልክ ነህ።
በ10,000 ምን ያህል ጊዜ ትኖርበታለህ? የቤት ኪራይ ብትከፍል ትንሽ ጊዜ ቢበላ አንተ ጓደኛህ ደግሞ ነገ ያስልካል።
እሱ ልክ ነህ። ያው አንድ okay፣ ብዙ ናችሁ ማለት ነው ይሄን ስራ የምትሰሩት?
አዎ አንድ ስድስት ነን አንድ ላይ የምንኖረው ማለት ነው።
Okay፣
እንደዛ ነው።
ስድስታችሁም አሁን ያልከኝ ከሴቶች ብር የምትቀበሉትን ነገር ነው የምትሰሩት?
አዎ ዛሬ እኔ የሰራው ማለት ዛሬ አሁን አንድ 3 ወር ታግሼ ገባልኝ ማለት በአንዴ አንድ ሴት ብቻ አይደለም የማወራው፣ ብዙ ሴት አወራለሁ የተሳካልኝ። አሁን ቢያንስ ቢያንስ 10 ሴት ስልክ ቢሰጠኝ ሶስቱ ቢሳካልኝ አስበኸዋል? እንደዛ ማለት ነው። የተወሰነ ጊዜ እኔ ብር ያቆያል። ያም ደግሞ ጓደኛዬ ከ10 ሶስቱ ቢሳካለት የተወሰነ ብር ያቆያል። ያው በቃ ምንም እሱ ስራ እንደዚህ ስላልወደድኩት ነው። በቃ ገንዘብ ይመጣል፣ ገንዘብ አለው። ግን በቃ ለሱሳሱስ ታደርገዋለህ ምናምን፣ የቤት ኪራይ ትከፍላለህ፣ ትበላለህ፣ ትጠጣለህ፣ አለቀ።
Okay፣ ከነሱ ምንም ፍቅር ሳይዝ ወይ ደግሞ ምንም ስሜት ሳይኖር ነው ብር ላኩልኝ የምትለው በውሸት ማለት ነው።
እንዴ ፍቅር ምን ይሰራል? መጀመሪያ አዋራቸዋለሁ እኮ እኔ ምን አለ መሰለህ፣ መጀመሪያ ያው እንደ ጓደኛ ታወራቸዋለህ፣ ትቀርባቸዋለህ፣ ጥሩ ጥሩ ፎቶ ትላላካለህ ምናምን ታወራለህ፣ ብዙ ነገር voice አለ፣ ታወራና ትግባባለህ። ያው እህት ወንድም ምናምን ትሆናለህ ለተወሰነ ጊዜ። ከዛ ወደድኩሽ ትላለህ። ከዛ እሷንም እንደዚህ ፍቅር ውስጥ እንድትገባ ትሞክራለህ። የራስህን chance ከተሳካ ተሳካ፣ ካልተሳካ ትተዋለህ።
ካልተሳካም ቢያንስ ቆይ አንድ ሴት ላይ ምን ያህል ጊዜ ትወስዳላችሁ እንደዚህ ለማድረግ ማለት ነው?
ምን ብዬ ልንገርህ ምን ያህል ጊዜ፣ ቢያንስ ቢያንስ ለማዋራቱ ከፍ አድርገህ ብታስበው 15 ቀን ታወራታለህ። እንደዚህ ዝም ብሎ just ለ hi ለ hi 15 ቀን ብታወራት ከዛ ምን አለ መሰለህ፣ ከዛ በቃ እንደዚህ የማሳመን አይነት ነገሮች ወንድም እንደዚህ ትጨነቅላታለህ ምናምን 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 ምናምን። ደግሞ እሱ አንድ ወር ቢፈጅ ስንት ሆነ?
አንድ ወር ከ15 ቀን።
አንድ ወር ከ15 ቀን አካባቢ። ከዛ ከአንድ ወሩ በኋላ ውይ በቃ እየለመድኩሽ ስሄድ ፍቅር ያዘኝ ምናምን በቃ ወደድኩሽ አይነት ጨዋ ትጫወታለህ፣ ላገባሽ እፈልጋለሁ ምናምን ትላታለህ።
Okay፣ real ነገር ይፈልጋሉ በአብዛኛው እንደማውቀው ከሆነ።
ምን ችግር? አዎ እኮ ለዛ እኮ ነው እኛም ጊዜ ሰጥተን የምንሰራው። ከዛ እንደዛ ታወራታለህ ማለት ነው። ከዛ ወደድኩሽ፣ እሷም እኮ በአንዴ ላትቀበልህ ትችላለች።
እሱማ ልክ ነህ።
እየቆየች ያሳለፋችሁትን ጊዜ እያሰበች ስትመጣ ቢያንስ ቢያንስ አስበኸዋል፣ እዛም የወንድ ምርጫ የላትም እዛ ሀገር ላይ።
እሱማ ስለ የሰው ሀገር ላይ አይደለች።
እዚህ ደግሞ አዎ እዚህ ደግሞ የተሻለ ነገር እኔ ከሆንኩ ማለት ነው ጥሩ ፎቶ ካሳየኋት፣ ከጥሩ ጓደኞች ጋር ውዬ ምዝናናበትን ቦታ ስታይ እኔም ጥሩ ሰው መስላታለሁ። በቃ ትንሽ አስባበትም ይሁን የዛ ሰዓትም እሺ ልትል ትችላለች። ቢያንስ ቢያንስ አንድ 3 ወር ደግሞ ድጋሚ ትቆያለህ። ምንም ገንዘብ ሳትጠይቃት ምናምን ምናምን እንደዛ ትቆይና ማለት ነው። በቃ ከዛ በኋላ ያው አንድ ምክንያት ፈጥረህ፣ ምን ምክንያቱም ምን መንገር ያስፈልግሃል?
ዝም ብለህ
ይገባሃል፣ ወንድ ልጅ ነህ። ያው እናቴ ታመመች፣ አባቴ ታመመ፣ ለእንደዚህ አይነት ነገር ያስፈልገኛል። የሚገርምህ እንደውም እኔ እንደዚህ ማለት ነው የምልህ ብዙ አውቃለሁ እንደዚህ የሚሰራ መኪና ሁላ ይገዛሉ እኮ።
በዚህ ሴቶችን እያስላኩ ብቻ ማለት ነው።
አዎ፣ 3 አመት 4 አመት አብሯቸው ይሆናሉ።
በውሸት።
አዎ፣ መታ ስትሄድስ አሁን ትመጣለች። ብመጣ ምን ችግር አለው? አብራት ትሆናለህ ስትመጣ።
እሱ ልክ ነህ፣ ግን የውሸት 4 አመት ሁሉ ከአንድ ሴት ጋር መቀመጥ አይከብድም?
ምን ችግር አለው? ገንዘብ ካገኘህበት እንደ ስራ ማየት እኮ ነው። ስራ ይሰለችሃል አሁን አንተ?
እንጀራ የማገኝበት ነገር ከሆነማ እንዴት ይሰለቸኛል። ግን ይሄ ደግሞ ያው በሰው ላብ ነው እኮ ታዲያ፣ የእሷን ብር ነው እየወሰድክ ያለው። ብዙም አለፋም የራስህ ላብ አይደለም ይሄ።
ምን ታደርገዋለህ ታዲያ ስራ ብለህ ከገባህበት?
ልክ ነህ። እስካኖረክ ድረስ ምንም ነገር ያው ስራ ነው። ግን ይሄ ግን ያው የሰው ሀቅ እስከሆነ ድረስ ትንሽ የሚከብድ ነገር አለ። የሆነ ህሊና የሚባልም ነገር እኮ አለ።
የሚከብድ ነገር ቢኖርስ ምን ታዲያ ጾመን ከማደር አይሻል?
እሱ ልክ ነህ። ከመስረቅ ይሻላል እውነቱን ለመናገር። ግን ያው ይሄም በተዘዋዋሪ ስታየው ከማጭበርበር ግን አይተናነስም እውነቱን ለመናገር።
አይ ማጭበርበር እንኳን አትበለው እንዴ! ምን ታደርገዋለህ? እሺ የታደልክበት ነገር ይሄ ከሆነስ?
ሰው አናግሮ ሰው አውርቶ ማሳመን ከሆነ hint እዚህ ጋር እኮ ወይ ደላላ መሆን ትችላለህ፣ የተለያዩ ነገሮች መሆን ትችላለህ።
እሱማ እችላለሁ፣ ግን ማን እድሉን ሰጠኝ ነው።
እሱ ልክ ነህ። እዚህ ሀገር ላይ ወይ ብር ከሌለ ወይ ዘመድ ከሌለ ምንም ነገር የስራ እድል ማግኘት አትችልም። ግን ቢሆንም መሞከር አይከፋም። ትንሽ ተፍ ተፍ ብትል ቢያንስ የሆነች ነገር እንኳን ታገኛለህ። ወይ መንጃ ፈቃድ አውጥተህ ሹፌር መሆን።
አለኝ መንጃ ፍቃድ ቢገርም ነገር።
Okay፣ እሱን የሚያወጣው ያው እነሱ በላኩልህ ብር ነው እንደሚመስለኝ።
አሁን ይጠቅመኛል ብዬ ቢያንስ ቢያንስ ከዚህ ስራ ከለወጠኝ ብዬ ነበር። ምንም በቃ ጭራሽ እንደውም አባሰብኝ። ስራ ባጣው ቁጥር እልህ እየያዘኝ ነው የመጣው ከእንደዚህ አይነት ነገር።
ስለ አሁን ቁጭ ብለህ ብር ማግኘት ከለመድክ እኮ ስራ ራስ መስራት እኮ አትወድም እኮ።
በቃ አታውቀውም ማለት ነው አንተ። ስራ ሳንፈልግ እኮ ቀርተን አይደለም፣ ስራውን ፍለጋ ትሄዳለህ አይደለ? አሁን እኔ አሁን መንጃ ፍቃድ አለኝ ልበልህ። ከዛ የ4 አመት የስራ ልምድ ይለኛል። እኔ ከ4 አመት ከስራ ልምድ ከየት አመጣለሁ? በዛ ነገር ተናድጄ ስመጣ ደግሞ ሌላ ነገር አደርጋለሁ። አይተሃል?
እሱ ልክ ነህ። በንዴት
በቃ በዛ ንዴት እኮ ነው።
ያው እንግዲህ ስለ ያው ቢሆንም ከዚህኛው ስራ እኔ ቢያንስ እንደ ወንድምነት መክረህ ቢያንስ FA ወይ ደግሞ የውሸት ማስረጃ የሚባሉ ነገሮች አሉ። ቢያንስ እሱን አሰርተህ ስራ ብትገባ ነው የሚሻል። እዚህ በሰው ህይወት ላይ፣ በሰው ጊዜ ላይ፣ በሰው የፍቅር ህይወት ላይ ከምትቀልድ ቢያንስ እሱ more ይሻላል ብዬ አስባለሁ። አይመስልህም?
አይመስለኝም። እኔማ ህይወት ተመችቶኝ ነበር። እንደውም አሁን ትንሽ ሰለቸኝ ልበል እስቲ። እንደውም አንተ አስገባኝ እስቲ እንደዚህ የምትለው ምናምን ነገር ካለ። ለዛ እኮ ነው የመጣሁት። አንደኛ አንተ ስራ ስላልከኝ ነው።
እሱማ ልክ ነህ። ያው እንደነገርኩህ ስራው እንደነገርኩህ ነው፣ የ modeling ስራ ነው።
ይሄንን ተወውና ራሱ ማለት ነው በእንትን አስገባኝ እስቲ በሹፍርና። አሁን ይቻላል እንደምትለው ከሆነ እስቲ አስገባኝ በሹፍርና፣ ችግር የለውም። እኔ በሹፍርና ልግባ።
ችግር የለም። አንተ ብቻ ለመስራት ያብቃ እንጂ ችግር የለም። ብቻ ከእንደዚህ አይነት ነገር ውጣ። እኔ ደስ ይለኛል።
ሞክራለሁ ሞክራለሁ።
ከእንደዚህ አይነት ነገር ውጣ እንጂ እኔ ችግር የለም። በፈለከው ነገር አሰራለሁ። ብቻ ሰው ማጭበርበርና ይሄ ወንጀል የሚባሉትን ነገሮች አትስራ እንጂ እኔ ችግር የለብኝም። አስገባለሁ።
እኮ ሞክራለሁ።
እሞክራለሁ ሳይሆን ወይ እሰራለሁ ነው የሚባለው። ስለ ያንን ብር ከለመድክ እኮ አሁንም እኮ እዚህ ጋር ስራ ባስገባህ እኮ ወይ ነገር አድርገህ ወይ ደግሞ ነገር ወስደህባቸው ልትወጣ ትችላለህ። እዚህ ጋር የሚከብደው ነገር እሱ ነው እኮ። የሆነ ነገር ልታደርጋቸው ትችላለህ አስበህ።
ለምን አደርጋችኋለሁ? እንደዚህ background ኤን ፈትፍቼ የምነግራችሁ እኔ ለስራው ብዬ አይደል እንዴ?
እኮ አሁን እኔ እናንተ የተገናኘንበት ያው ለ modeling ኡ ስራ እንጂ ለሌላ ስራ አልነበረማ። ለዛ ነው እኮ የምልህ። አሁን ሌላ ቦታ ባስገባህ ነው የምልህ። ሹፌርን ያልከው ቦታ ላይ ባስገባህ አይታወቅም ምን ልታደርግ እንደምችል።
ምንም አላረግም፣ አትጠራጠር። እንደዚህ background ኤን አውርቼ ስነግርህ በቃ እንደዚህ ያለውን ነገር የነገርኩህ እኔም just እንደ ጓደኛ አይቼ ስለቀለልከኝ ነው።
ግን እርግጠኛ ነህ ይሄንን ስራ ትተዋለህ? እዛኛው ስራ ባስገባ?
ሞክራለሁ አልኩህ እኮ፣ እርግጠኛ አልሆንልህም፣ ሞክራለሁ። ያንን ስራ በለመድኩት ቁጥር ልተወው እችላለሁ፣ ሞክራለሁ። እርግጠኛ እንኳን መሆን አልችልም። ምናልባት አሁን ያ ስራ ቢሰለቸኝስ?
ያው እንግዲህ አምነህና ፈልገህ እስከገባህ ድረስ ያው ቢሰለችም።
አንተ እኮ አሁን modeling ኡ ጥሩ ስራ ነው ስላልከኝ በዛ እንኳን ቢያንስ ቢያንስ ሞክር፣ በሱም እርግጠኛ መሆን አይቻልም። ምናልባት ከእናንተ ጋር ሳልስማማ ቀርቼ ወይ ትቼው ወይ ከእናንተ ችግር መጥቶ ወይ ከኔ ችግር መጥቶ ወይ ሳንቲም እያነሰኝ ቢቀር አሁን የለመድኩትን ነገር መተው ይከብደኛል። ሞክራለሁ ምልህ እኮ ለዛ ነው።
እኮ ልክ ነህ። ግን እሞክራለሁ ከማለት ደግሞ ወስነህ ከአንድ ነገር ውስጥ መውጣቱ አሪፍ ነው። እሞክራለሁ እያልክ ስትሄድ ቆይ አንዴ እስቲ ቆይ አንድ ሰው፣ ቆይ አንድ ሰው ብቻ የመጨረሻ እያልክ ወደዛ ስራ ውስጥ እንደውም መግባት።
No፣ እኔ ምልህ ምን አለ መሰለህ፣ አንተ የኔን ህይወት አልተረዳኸውም መሰለኝ። እኔ ማለት ነው አሁን በጣም excess የሆነ ነገር በቃ ለምጃለሁ፣ እንደዚህ ብዙ ነገር ለምጃለሁ። አስበኸዋል? አሁን ያንን ነገር የሚያደርግልኝ ገንዘብ ካጣው እንዴት እተዋለሁ ልበልህ?
እሱማ ልክ ነህ። አንድ ነገር ለምደህ ሲቀርብህ ችግር ነው።
እኮ እውነት እኮ ነው። እውነቱን እናውራ ስላልከኝ እኮ ነው እውነት ማውራ።
ግን ቢሆንም ይሄ አሁን የ modeling ስራ ያልኩህ ነገር አሪፍ ነው። እንግዲህ ያው ብሩም ሁሉም ነገሩ ማለት ነው።
እኮ ገና መች ስራውን ጀመርኩት? መች እርግጠኛ ሆንኩ ገንዘብ መኖሩን?
የስራ ስልክ እየተደወለልኝ ነው። ግን እስቲ ቆይ ካንተ ጋር ያለውን ነገር እንጨርስ እና ወይ ወደዚህ ወይ ወደዛ ወደ አንዱ ለመሆን ለምን አትሞክርም?
እሺ አንድ የሆነ ነገር ልንገርህ።
ምንድን ነው የምፈልገው?
እሺ እርግጠኛ ሆነ ስለ ስራው ጥሩ ብር አለው የምትለኝ ከሆነ ማለት ነው የምፈልገውን ነገር እያሟላችሁልኝ ትሄዳላችሁ። እስከ ወር ድረስ አሁን እኔ መታገስ አልችልም።
ምንድን ነው መታገስ? ቆይ መሰረታዊ ፍላጎቶች ምንድን ነው የምፈልጋቸው ነገሮች?
እኔ አሁን ይኸውልህ ዛሬ አሁን ከስራ ስወጣ አሁን መዝናናት እፈልጋለሁ። ማጭስ መቃም just ዛሬ እንኳን ባላረገው ነገ ሊያስፈልገኝ ይችላል። ነገን ከነገ ወዲያም ባልፍ ከነገ ወዲያ ወዲያ ያስፈልገኛል። እንደዛ ነው የምልህ። ያንን ደሞዝ ያላችሁትን ነገር አለ፣ ደሞዝ ካላችሁት ላይ ወይ አበል ካላችሁት ላይ ተቀንሶ ማለት ነው እንደዚህ ለምፈልጋቸው ነገሮች ማለት ነው ለእኔ extra ነገሮች ዝም ብላችሁ የምታደርጉልኝ ከሆነ just ስራውን ሰራለው ተወዋለሁ እልሃለሁ።
Okay፣ ከደሞዝክ ላይ ምንም ነገር ሳይነካ ለሱሳሱሶች ለምፈልገው ነገር ሌላ extra ነገር ነው የፈለክ ያለው ማለት ነው።
No፣ የኔን extra ነገር ስልህ እኮ አልገባህም እኮ። ከደሞዝ ላይም እኮ ይቆረጥ። ደሞዝ አሁን የቤት ኪራይ ይችልልኛል። ከዛ ተቆርጦ ምናምን ምናምን።
እሱ ልክ ነህ፣ ግን እርግጠኛ ለመሆን ደሞዝክ ይበቃካል እንደሚመስለኝ። በዛ ላይ ደግሞ ስድስት ናችሁ። መቼም የአንድ ቤት አሁን የአንድ ኮንዶሚኒየም ቢያንስ ባለ ሁለት ብትከራዩ ባለ አንድ መኝታ ብትከራዩ ነው እና ቢያንስ ቢባል ቢባል ከ7,000 ብር በላይ አይበልጥም እንደሚመስለኝ ከሆነ ኪራይ ራሱ።
እኮ ላይበልጥ ይችላል። የእነሱ እየሰሩት ያሉት ስራ እኔ ነኝ ከመሀላቸው እኮ ስራ ልጀምር ያለሁት አይደለ? ከዛ እነሱ በ3 ወርም የማይደርስ ገንዘብ ነው ሊያመጡ የሚችሉት። እንዴት ይሆናል ነው የምልህ። እስከ 3 ወር እኔ ሰራው ከተባለ እኔ የቤት ኪራይ መክፈል አለብኝ። የኔን extra ነገሬን ችላችሁኝ ስራውን ታሰሩኛላችሁ or ይህንን life ቀጥላለሁ። እኔ እኮ እንደ ጓደኛ ስላቀረብኩህ እኮ ነው።
አዎ፣ ግን እዚህ ጋር ምን አለ መሰለህ፣ ያንን የግድ ካልተውክ በስተቀር ወደዚህ ነገር መግባት አትችልም ማለት ነው። እኔ ደግሞ እያልኩ ያለሁት ቢያንስ የቀሩት ጓደኞች ወይ ይስሩት፣ ከቻልን ደግሞ እነሱንም ወደ ሌላ ነገር የምንመልስበት ነገር ይፈጠር።
No፣ እኔ አልዋሽም፣ እርግጠኛ አልሆንም።
ይህንንም ስራ አልተውም፣ ይህንንም ሁለቱንም ነው ግድ የምሰራው ነው የምትለው። አንዱን የሰራው አንዱን ነው ማለት ነው።
አዎ፣ አንዱን እየሰራው አንዱን ለመስራት ሞክራለሁ። ያንን ደግሞ እንዳልኩ ከስር ከስር እያጠራው ለመተው ሞክራለሁ።
Okay፣ ቆይ ታዲያ ሁለቱንም ነው መስራት እንፈልገው፣ አንዱን መምረጥ አልችልም ነው እያልከኝ ያለው?
አዎ፣ በምን እርግጠኛ ሆናለሁ በደሞዜ?
ደሞዝህ እንደ ስራ ነው ብያለሁ። በየጊዜው ይለዋወጣል የምታገኘው ነገር፣ አበሎች አሉት እንዳልኩ።
እኮ አይበቃህም እያልከኝ እኮ ነው። በየጊዜው ይለዋወጣል ገንዘብ ማለት እኮ።
ይጨምራል እንጂ ይቀንሳል ለማለት ያክል አይደለም። ምክንያቱም
እኮ ደሞዙ ምን ያክል ነው ንገረኝ። እሺ ደሞዙን ብቻ ንገረኝ።
Maximum በወር እስከ 10 እስከ 12 ሺህ ብር ታገኛለህ።
አይበቃኝም። ግልጹን ልንገርህ አይበቃኝም።
Okay፣ ቆይ ከ10,000 ብር በላይ ታገኛለች ማለት ነው በወር ከአንድ ሴት? እንዴት ነው? ቆይ።
አሁን ከስድስታችን ኧረ በስመ አብ ጭራሽ አይወዳደርም። 10,000 ብር ምን አላት? 10,000 ብር፣ 10,000 ብር ዛሬ ተገናኝተን የምናጠፋው ገንዘብ ነው።
እንደዚህ ከሆነ ቢያንስ በቀን እስከ 100 እስከ 200 ሺህ ብር ትዘጋላችሁ ማለት ነው። በስድስታችሁ አንድ ላይ ቢያንስ ቢደመር።
እድል ካለ በወርም ይደርሳል። የሁላችንም ይሄን በወር ሊደርስም ይችላል። በወር 100,000 ብርም 200,000 ብርም ልናገኝ እንችላለን።
ከዚህ በፊት ያገኛችሁ ትልቁ ብር ቢያንስ ስንት ነው? ለብቻህም ወይም ደግሞ ከነሱ ጋር አንድ ላይ ስደምረው?
ያው እኮ ትወሻሻለህ እኮ ከነሱ ጋርም እኮ። አሁን አንዱ ጓደኛ 50,000 ብር ቢላክለት 600 300,000 ብር ነው አይደል? 50,000 ብር ቢላክለት 50,000 ብር ተላከልኝ ይልሃል።
እሱ ልክ ነህ። ለራስህም የሚባል ነገር አለ።
አዎ እንደዛ ነው የምልህ።
ቢያንስ እሺ ለብቻ ካንተ ለራስህ ትልቁ ብር ስንት ነው? ቢያንስ ከአንድ ሴት ያስላካት?
70,000 ብር፣ 70,000 ብር መሰለኝ፣ 70,000 ብር።
እስከ 70,000 ብር ድረስ ከአንድ ሴት?
አዎ፣ ከአንድ ሴት ብቻ 70,000 ብር አስልኬ አውቃለሁ።
ስልክ አሁን አይከብድም? ስልክ ከአንድ ሰው ከዛ block ነው የምታረጋት፣ የሆነ ነገር ተፈጠረ ብለህ ነው።
በቃ already block ም ይሁን በቃ ከእሷ ጋር ያለኝን ነገር ቆርጣለሁ።
Okay፣ ግን አይከብድም? እኔ እንደሚመስለኝ ከሆነ የሚከብድ ነገር እኮ አለው።
ምን ይከብዳል? ስላላወቅከው ነው አንተ ራሱ። አንተ ከምትሰራው ምንድን ነው ቆይ የምትሰራው? አንተ ከምትሰራው ስራ ሁላ ይሻላል ብዬ ነው ማስበው። የሚገርምህ ነገር
እኔ production ውስጥ ነው የምሰራው እና በትርፍ ሰዓቴ ደግሞ አንዳንዴ እንደዚህ በየድርጅቶቹ የደለላ ስራዎች ይሰራሉ እና ሰውን ከሰው አገናኛለሁ። እንዳልኩ ደግሞ አሁን እንስራ ቢባልም ከኔ ጋር ነው የምሰራው ማለት ነው። ካሜራማኑ እኔ ስለሆንኩኝ አብረን ነው የምንሰራው። ለዛ ነው።
አይ ጥሩ ስራ ነው ያዝከው።
ለእኔ ጥሩ ነው። እኔ ቢያንስ አሁን የኔ ሙያ እንኳን ብትማር ቢያንስ በወር እኔ እስከ 30 እስከ 40 ሺህ ብር አገኛለሁ።
ለመማር ጊዜ ይፈልጋላ brother። እኔም እየጨነቀኝ ነው እምልሽ እና ሰዓትም እየተጋፋሽ ነው። አሁን ያለው ነገር ተነጋግረናል። ስራውን ወይ መቼ እንደምጀምር ንገረኝ፣ ወይ ከሆነ ይሆናል ወይ ካልሆነ አይሆንም። በቃ just ይህን life ገፋዋለሁ። ምን ችግር አለው?
ልክ ነህ። ግን ያው እኔ ባንተ ቦታ ብሆን ይሄን ነገር አላደርገው ነው የምልህ። ለማንኛውም እንደፈለግክ እሺ።
አትሆንማ በእኔ ቦታ እንዴት ትሆናለህ? አንተ እኮ የራስህ የግል ስራ ያለ ሰው ነህ።
ልክ ነህ። ያው እኔም ይሄ እዚህ ደረጃ ለመድረስ ለፍቻለሁ፣ ብዙ ነገሮች አሳልፌያለሁ፣ ብዙ ነገሮች ማለት ነው። ብዙ challenge ኦችን ነው ስለ አንተም አልሞከርከውም አልደፈርክም እንጂ ብትደፍር ሁሉም ነገር ያው
ብደፍረው ቢያንስ ቢያንስ ከዚህ በኋላ አንድ 7 8 ዓመት አይፈጅብኝም ህይወቴ።
እኔ እንኳን ወደዚህ ነገር ለመምጣት 4 ዓመት ከ6 ወር ነው የፈጀብኝ።
ከባድ ነው። 4 ዓመት ከ6 ወር።
ያው እንግዲህ ምንም አማራጭ የለንም። እሺ ይሁን ብቻ መልካም። እና ቆይ አሁን ወዴት ነው የምትሄደው?
እኔ ወደ ሰፈር ነው ጓደኞቼ ጋር።
አቤት ወይስ ልትጠጡ ነው?
ይህ ለምንድን ነው ማንጠጣው?
Okay፣ ሳይክም የሆነ ፊትህ አባብጧል፣ አይንክም እንደዛው ቅመህ ነው መሰለኝ የመጣኸው።
እንደዛ ነገር ከዛ ላይ ከቂማ ላይ ተነስቼ ነው የመጣሁት።
Okay፣ ይቅርታ አቋረጥኩሻ።
እኔም እኮ ለዛ ነው ያቻኮልኩሽ።
ብቻ ያው የጠራሁት ምክንያት አንድ እና አንድ እውነታውን ስነግርህ እዚህ ጋር ማለት ነው። ይሄ ስራ ቢቀርብህ ብዙ ነው። ምክንያቱም ብዙ ሴቶች ያለቅሱብካል፣ ብዙ ሴቶች ነው የሚያዝኑብህ ማለት ነው። አዘኑብህ ማለት ደግሞ ነገ አንተ ጥሩ ነገር አይገጥምህም። አሁን ላይ ደስተኛ መሆንን ብቻ አይደለም ማየት ያለብህ፣ ነገ ላይ የሚገጥምህንም ነገር ማሰብ አለብህ። አስበው፣ አሁን ላይ ደስተኛ ሆኜ ነገ ዘላለማዊ ህይወቴን እየተቃጠልኩ ብኖር ምንድን ነው የሚመስልህ? ክርስቲያን ነህ ለማንኛውም?
ነኝ።
እና ስለ ሃይማኖት ቢያንስ ትንሽ ነገር ምንም የምታውቀው ነገር የለም?
እንዴ ለምን አላውቅም።
እሺ ለማንኛውም እኔን የላኩኝ ስራ ላሰራህ ሳይሆን የመጣሁትኝ እንደዚህ የምበላቸው ሰዎች ብዙ በተደጋጋሚ አንድ ሁለት ሶስት ሴቶች አወሩኝ እና ያንተን ስልክ ቁጥር እና ያንተን ፎቶ ነው የላኩልኝ እና ግራ ገባኝ እና ለምን አግኝቼ አላወራውም ብዬ ነው እና እንዳገኝ የሚያደርጉኝ እነሱ ናቸው። እና እንግዲህ እንደማየውም እውነተኛ ታሪክህን ነው በራስህ የነገርከኝ እና ጥሩ እንዳልሆነ ነው እየነገርኩህ ያሉት ማለት ነው።
ኧረ እባክህ እኔ ከነገርኩህ በኋላ በእጅ መቀለድ ጀመርክ።
እና
ኧረ ዝም በል በእናትህ።
እየቀለድኩኝ አይደለም።
ኧረ ወደዚያ ሄደህ አንተ።
የት ነው የምትሄደው?
እንዴ እኔ ከነገርኩህ በኋላ እንደዚህ ምናምን መቀለድ ጀመርክ ጭራሽ።
አይ ከዚህ ስራ ውስጥ የማትወጣ ከሆነ
ለማንኛውም እኔ የምነግርህ ነገር ማለት ነው ስራው ይሁንም አይሁንም ማለት ነው አልፈልገውም ስራውን። እንደውም
የትኛውን ስራ?
አሁን ያልከኝን ስራ አልፈልገውም።
እኔ ላመጣሁልህ ስራ?
አዎ። ሲጀመር ደግሞ just እኔ እንደ ጓደኛ ነግሬ እንደዚህ መቀለድ ከጀመርክ ምናምን ሰው ልኮኝ ነው ምናምን።
ለማንኛውም ከመጀመሪያ ጀምሮ ስናወራ የነበረው ነገር በድብቅ ካሜራ የተቀረጸ ነበር እና ወደዚህ ነገር ውስጥ የማትወጣ ከሆነ እንግዲህ ይሄን ነገር ወደ ሚዲያ ወጣውና ብዙ ሰዎች እንዲማሩ ነው የማደርገው ማለት ነው።
ኧረ እባክህ። ኧረ እባክህ ቶሎ በል። ትቀልዳለህ ትቀልዳለህ።
ይቅርታ ወንድሜ፣ እየቀለድኩኝ አይደለም። እኔም ለአንተም በማሰብ ነው ይሄንን ነገር እያደረኩልህ ያለሁት።
የሚገርም ነገር ማለት ነው። እኔም ሲጀመር አድራሻህ አለኝ፣ ስመጣም አድራሻህ አለኝ።
አድራሻዬን ከየት አወቅኸው?
ቪዲዮ የመቅረጽ ድፍረት ደግሞ አይኖርህም አንተ። ቪዲዮ ደግሞ ቀርጸህ እርግጠኛ እንደዚህ ሆናለሁ ካልክ ማለት ነው እኔ እርግጠኛ ሆኜ አንተን እስከ መግደል ደረጃ ደርሳለሁ።
ለምን ብለህ ነው የምገለኝ?
ምንድን ነው የኔን ህይወት እኮ እያበላሸ ነው። ቪዲዮ ማለት አውቀኸዋል፣ ግን አንተ ቪዲዮን
ለማንኛውም ጨርሻለሁና ውረድልኝ።
ምንድን ነው የምትጨርሰው?
አባ ጨርሻለሁ። አባ ለምን አትሆኙም? ቀኝ ምን አድርግ ነው የምትለኝ? አታ ሌባ። እንግዲህ እንደምታዩት ነው ልጁ